ይሄኛው የሴቱዬ የመዳሜ ቁጥር ነው። ይሄ ወንድም አለም በዚህ እንትን እንዳትልሽ ወንድም አለም የመዳሜ ቁጥር ነው ይሄ እ እንደው ወንድም አለም መስፈርቶቹን ብትነግረኝ እንደው ምን ምን ከጉርድ ፎቶ ባሻ
በት ልጁም ይሁን even ይሄ ሰው ያበደረውም ሰውዬ እንዲረጋጋ እናደርገዋለን። አንቺ እህታችን ተረጋጊ እሺ። ያበደርሻት ልጅ እየሰማሽኝ ነው?
አበበች።
አንቺ ተረጋጊ አበበች፣ መንገዱን እናስተካክላለን እኛ። ይሄ ሰውየውም እንደዛ የሚያደርገውም ሰው እንዲህ እንደተፈጠረና ትልቅ ኪዮስክ እንዳለ አውቆ እንዲረጋጋ እኛ ደውለን እንነግረዋለን። ለሰውየውም እናትሽን ማስጨነቅ ስለሌለበት ማለት ነው። ነገር ግን አሁን ጉዳዩ ያለው ሙና ጋ ነው። ሙና በትክክል ያለውን ነገር የዚህን ሁሉ messed up ነገር ትተሽ ችግር ይኸውልሽ፣ 4500 ቀላል ህዝብ አይደለም። ይሄ አንድ አዳራሽ ሙሉ ሰው ቁጭ ብሎ እየሰማ ያለው ዝም ብሎ ስራ ፈት አይደለም። ብዙ ባለሙያዎች ይሰማሉ፣ ብዙ የመንግስት አካላት ይሰማሉ፣ ብዙ የህግ ባለሙያዎች ይሰማሉ። በብዙ መንገድ ልትረጂ የምትችይው ግን እውነቱንና እውነቱን ስትነግሪም ብቻ ነው። ይህንን ሁሉ step እስክትሄጂ ለጓደኞችሽ እንኳን ምን እንደምትሰሪ አልነገርሽም። ለእናትሽ እንኳን ምን እንደምትሰሪ አልነገርሽም። ጭራሽ መከራ ውስጥ ነው የከተትሽው። ለዚህ ትልቁ ጥፋትሽ በራስሽ በምትጸጸችበት ልክ ይቅርታውን ለራስሽ ትጠይቂያለሽ። ምክንያቱም የጓደኝነቷን ጥግ አሳይታ ማይሆን sacrification ለከፈለችልሽ ጓደኛሽ ነው እኔ እያዘንኩ ያለሁት አሁን። በቃ በፍጹም ተሳስታችሁ አንድ ብርም ቢሆን ያለ ምክንያት አትስጡ። እራሳችሁ ካላችሁ ስጡና ራሳችሁ የለፋችሁበትን ተበሉት። ከቤተሰብ ጋር ግን እናት አረቄ ሸጣ አንድ ብር ለቃቅማ ሰውየው ጮሆብኝ ነው የሄደው። So አሁን በዚህ ምክንያት ምንም ችግር እንዲፈጠር አንፈልግም። ጉዳዩን ከመሰረቱ ይዘን እናስተካክለዋለን። አንቺ ግን ያለውን ነገር ንገሪን፣ የተሳሳትሽውንም የሆነውንም በግልጽ ንገሪንና ከነገ ጀምሮ ስራ የምንጀምርበትን ነገር እንፍጠር። ከዛ ውጭ ግን በቃ ማለት ከባድ ነው የሚሆነው የአንቺ መንገድ። ያለፈ ታሪክሽንም ማንሳት ላያስፈልግ ይችላል። እንደ ሴት እውነቱን ንገሪንና እናግዝሽ። በቃ ማይኩ ያንቺ ነው፣ ተናገሪ።
ተስሽ ይቅርታ፣ የእናቴ ብቻ አይደለም። እኔ አጠቃላይ እኔ ብቻ የተበደርኩላት 247,040 ብር ነው። 247,040 ብር ነው ሀቄ ማለት ነው። ጨርሻለሁ። አመሰግናለሁ።
ሙኒት አሁንም እኔም አሁን ስልክ እየደወሉ እንግዲህ እዚህ ላይ ላለ ነው፣ በጣም ብዙ ሰው እየተከታተለ ነው። ተስፍሽ እየተናገሩ ነው። አንቺ ብሩን ለሰው የምትሰጪው የምታስገቢው የቤት ሽያጭ የቦታ ሽያጭ ሳይሆን በሌላ case ነው። ስለዚህ ይህንን አሁን ሀቁን አውጥተሽ መናገር ይኸው።
እኔ ሳሪ ሀቁን አወጣለሁ እኮ፣ ሀቁን አወጣለሁ።
ቀስ በይ መጀመሪያ ተረጋ። እዚህ ብትሆኝ እንኳ አሳልፈን ነው የምንሰጥሽ። ምክንያቱም እንደዚህ እያደረግሽ ከሰው ብር እየሰረቅ እየወሰድሽ እንደዚህ አይነት ነገር እያደረግሽ ብዙ ልጆች ችግር ውስጥ እንዳሉ ነው አሁን እየሰማ ያለሁት። ስለዚህ መናገር ያለብሽ ሀቅና ሀቁን ስለሆነ ብቻ ነው። ያለበለዛ ቃል ለሰማይ ለምድር እዚች ሀገር በተአምር አትቀመጭምም፣ ዋጋም ትከፍያለሽ። ስለዚህ አሁን የገባሽበት ነገር በምን ጉዳይ እንደሆነ ተናገሪ። ቀስ ብለሽ ተረጋግተሽ ተናገሪ።
እሺ፣ ይቅር። እሺ፣ እኔ እንዳልኩሽ ሰውየውን አሁን ትክክለኛውን ነው የምነግርሽ፣ እየሰማሽ ነው። ሰውየውም የታወቁት በቲክቶክ ነው ብዬሻለሁ። እንደዚህ አይነት አባል ትሆኛለሽ ሲለኝ እኔ ምንም ንብረት የለኝም፣ ንብረት የለኝም፣ እኔ የድሃ ልጅ ነኝ ሲለኝ አባልነቱ የምንድን ነው ስለው even 666 ነው አላለኝም። ይሄ 666 ቢለኝ አውቀዋለሁ፣ ጠንቅቄ አውቃለሁ። በሌላ ነው የተረጎመልኝ፣ የተረጎመልኝም ቁጭ ብሏል ሲለኝ እና እንዴት ነው ስለው አንቺ አለኝ ብርኛ ይሄን ያህል ብር ተመዝግበሽ ከዚህ በላይ ብር ታገኛለሽ አለኝ። Okay ሲለኝ ማለት ነው። ምንም የለሽም ሲለኝ አይ እኔ ቤተሰቦቼ ድሃ ናቸው፣ ቤተሰቦቼ ግን ያው መሬት ያላቸው ግን በእነሱ ነው ግን አይናገሩም ስለው አይ እሺ በቃ መመዝገብ ከፈለግሽ ልመዝግብሽ አለኝ። እኔ ጠለቅ ብዬ አላወቅኩትም። ከዛም በኋላ ነው እንዳለ ገብቼ ቁጥሮቹን ማውረድና save አድርጌ ለብቻ የያዝኩት እኔ ማን ነው ብዬ መጨረሻ ላይ ሳይፈትነኝ ማለት ነው። ሲለኝ መመዝገቢያ 6600 ብር ነው አለኝ። እሺ ብዬ እሷ ጋር ነበረ፣ እሷ ላኪልኝ ብያ transfer ማስደረገችልኝ። Transfer የሚያደርገችልኝም እህቴ ነች። እህቴ መቅረብ ትችላለች። በመጀመሪያ ደግሞ 45,000 ብር መክፈል አለብሽ፣ ብሩ የሚያስከፍላል ለፋይናንስ ነው የሚለኝ። እውነት ለመናገር ለፋይናንስ ነው የሚለው፣ ለፋይናንስ ነው። አዎ። እና ብሩ የአንቺ 75,000 ብር ከከፈልሽ 1.500 ሺህ ብር ይገባልሻል account ሽ ላይ አለኝ። ከዛ እሺ ምናምን አልኩት። እሺ ብዬው 30,000 ብር ነበረኝ እዚህ ሰው ጋር፣ የራሴ ብር ነው normal እሱ transfer ማረኩኝ። ከአክስቴ 45,000 ብር እውነት እንደሆነው 75,000 ብር transfer ማረኩላት። ይሄ ደግሞ ማዕከል ቱሪዝም 666 ሳይል በሌላ ስም አለው። እሱ ደግሞ ምን አለኝ፣ በማን account ነው የሚገባው አለኝ። ግን አንተ አልኩት ይሄ 666 ነው ስለው አይ አይደለም የብድር ብር ነው፣ አንቺ እንድታድጊ አንቺ እንድትለወጪ ነው ምናምን አለኝ። ሲለኝ እሺ በቃ ብታስገባው በ mother፣ ይኸው mother አሁን በመጣችሁ ሊሻን አረጋ ደበሌ ሀና አብነት አረጋ ብዬ ነው የሰጠሁት ስም ማለት ነው። Account ኡ ስሰጠው የሁለቱ ማስገቢያ ግዴታ ወደዛ transfer የሚደረግበት 50 50 ሺህ ብር ክፍያ አለኝ። አንተ የእውነት ነው የሆነ ሀቁን ነው እኛ የምንናገረው፣ እኛ ወንጀል አንሰራም ብሎ even 100,000 ብር transfer ማረኩለት። ከእንደገና ከዛን ይሄ 100,000 ብር ከወሰደ በኋላ ደግሞ 67,300 ብር፣ 67,300 ብር ያስጨምርሻል ያስከፍልሻል አለኝ። ከዛ ወዴትም አልጠረጠርኩም። እሺ ብዬ 67,300 ብር transfer ማረኩለት። አሁን የመጨረሻው ደግሞ አለቀ። ብርሽ ልትረከቢ ነው እንኳን ደስ ያለሽ አለኝ። ኦ እሺ ብዬ ዝም አልኩና 45,000 ብር ያስከፍልሻል አለኝ። የምን አንድ ነው 45,000 ብር አልኩት። እሱ 45,000 ብሩ ግዴታ ነው የመጨረሻ መዘጊያ ስለሆነ የቀሪ ነው። ከእንደገና 45,000 45,000 የሁለቱ account ግዴታ ማስገባት አለብሽ 150,000 ብር ሲለኝ even እኔ አልዋሸሁም። ይኸው እሷ እንዳለችው ነው። ከእሷ እናት ነው ከእሷ ጓደኞች ነው ተበድራልኝ የሰጠሁት ማለት ነው። ዘጋን፣ ጨረስን። ከጨረስን በኋላ እና ብሩን አታስገባልኝም ስለው ጠብቂ ከ30 ደቂቃ በኋላ ይገባልሻል ጠብቂ ያለኝ። ጠበቅኩት። ስጠብቆ አይመልስልኝም። አልጠብቆ እንዴት ነው ምናምን ስለው ማለት ነው። መጨረሻ ላይ ዋናቸው ማናጀራቸው የዛ ዋናው ማናጀሩ ምን አለኝ፣ 100,000 ብር ማስገባት ወይ ሰው አምጪ፣ አባል የሆነ ሰው 666 ሆኖ አባል የሆነ ሰው አምጪ፣ ወይ ካላመጣሽ 100,000 ብር ዶልቼ አለኝ። 100,000 ብር አስገቢ፣ ከዛም በኋላ እኛ በምንሰጥሽ ላይ እንትን life ስራ ትሰሪያለሽ፣ ያ 100,000 ብርሽም ከ2 ወር ከ3 ወር በኋላ ይመለሳል። 100,000 ብር አስገቢና ይሄ ሁሉ ጠቅላላ ብርሽ ይገባልሻል ሲለኝ መጨረሻ ላይ እንዴ እንዴት እንደዚህ ይሆናል ብዬ ራሴ ጠይኳት። መጨረሻ ላይ አረ እንደዚህ ያሉ ብዬ ሁሉም ግልጽ አድርጌ ናገርኳት። ሳየው እንዳለ የተበደርነው ከሰው ብር ነው። ትለወጫለሽ፣ የምታድጊበት ብር ነው የምትለወጭበት ሲለኝ ገባሁበት። እና አንቺ ቤተሰቦችሽ መሬት ምናምን አላቸው ሲለኝ አዎ መሬት አላቸው፣ ግን mother የምትኖረው የቀበሌ ቤት ነው። አክስቴም የራሱ ሁሉም ቤት አላቸው፣ መሬት ያላቸው ናቸው። Even ማለት ነው mother የኔ ቤት ቀበሌ ቤት ብትኖርም የራሱ ሰው ያለው ሰው ነው። እኔ ነኝ የማስተዳድረው። Even ሁሉም ማሟላው እኔ ነኝ፣ ማደርግላት እኔ ነኝ። ዛሬም መታ ብትጠይቅ የምታሟላው ማነች ብላችሁ ጠይቅ፣ ዝርዝር አድርጎ ይናገራሉ። ሁሉን ያውቃሉ። መጨረሻ ላይ እሷ ተይ ይሄ ነገር እንዴት ነው ስትለኝ፣ እስቲ ቆይ ምን ህይወታችንን የሚለውጥ ከሆነ እስቲ ምናምን ብዬ ስላት ተይ ይቅርብሽ ብላ አንዴ ተይ ይቅርብሽ ብላኛለች mother ማለት ነው። ተይ ይቅርብሽ ትለኝ፣ በሁለተኛ ላይ እኔም ዝም ቤት መደወል አልቻልኩም፣ ካርድ ማግኘትም ስላልቻልኩኝ ብርም ስላልነበረኝ መጨረሻ ላይ 100,000 ብር ሲለኝ አይ ይሄ 100,000 ብር አልሰጥም፣ አለበለዚያ እኔ ህግ ቦታ ሄዳለሁ፣ አለበለዚያ ብሬ ስጠኝ እንዳለ የወሰድከውን ብር receipt ኦቹ ጠቅላላ እጄ ላይ ናቸው ደረሰኞቹ በማን በማን ዝርዝር ይሄ ሁሉ ብር ሲገባ even 6600 የገባው በአንዱ ሰው ነው። ያ ጠቅላላ ብር የገባው ግን በአንድ ሰው account ነው። በአንድ ሰው account ነው። ከዛን ሲለኝ አሁን ለአሁን ምንድነው ምነው ጠፋሽ? ብሩን አትከፊ 100,000 ብሩን ዋሳ ይዘሽ ብርሽን አትወስጂም ወይ ለማለት ነው። አሁን ቅድም even የደወለልኝ ማለት ነው። እነሱ የኔ አሁን ለአንድ ግልጽ አድርጌ የምናገረው ለማንም መማሪያ የሚሆነው ትምህርትም እኔ ግልጹን አድርጌ እናገራለሁ። አሁን የበፊት ጓደኞቼ የነበረብኝን ነገሮች life ላይ አይተው በሱ ጉዳይ ነው ተጠራጥሯል። ብዙ ጓደኞች ለእነሄ እያስፈራሩሽ ብር እየተቀበሉሽ ነው ሲሉኝ አይ እኔ በሱ ጉዳይ የለም even እኮ ቀርቷል የለም በቃ ብዬ ብዙ ሰዎች መልሻለሁ። ብዙ ልጆችም ይሄን ብር ስጡኝ እንዳልኩ ህይወት ይቀይራል በማለት ነው ብዙ ሰዎች ብር ስጡኝ ይሄን ያህል ብሩ ሲገባልኝ ጨምሬ እስከነ ወለዱ ከፍላለሁ ያልኩት እንጂ አሁን ይሄ በውስጥ የተላከው ነገሮች ምናምን ጠቅላላ even የዛሬ 2 ዓመት ያለፈ ታሪክ ነው። የዛን ሰዓትም በስተት የተለቀቀ ነገር ነው። ሁሉ ነገር ማንም ሰው ያውቃል፣ social media ያውቃል አሉ። ቢያውቀውም ችግር የለም። እኔ እኮ እንደዚህ አይኔን አፍጥጬ መጥቼ ሚዲያ ላይ አልቀርብም።
ይሄ ነገር በዚህ ምክንያት ብር ምልክ ከሆነ አምኜበትና ለዛ ሰው እየሰጠው ያለሁት እኮ እኔ ይሄን ነገር ቪዲዮ እንዲያጠፋልኝ ብዬ ከሆነ አምኜ የምሰጠው ያው በራሴ ምክንያት ነው። ግን ይሄ የተለያየ ነገር።
ጎበዝ ሙና፣ ጥሩ ነው። አይ አሁን በቂ መረጃ document ይዘናል። እዚህ ጋር 5200 ሰው አለ። የመጀመሪያው አንቺም ተሳስተሽ የፈጠርሽው መንገድ ይህንን ሁሉ ሺህ ሰዎች ለማሳሳት የሄድሽበት መንገድ ነው። ሁለተኛ የአንቺ case ከራስሽ መሸወድ አልፎ የብዙዎቹን ቤት አመሰቃቅሏል። እንደ ቀላል እንዳታዩ። ይሄ በጣም ትልቅ ወንጀል ነው እየሰራሽ ያለሽው ነገር። አሁንም የምነግርሽ ነገር ይሄ የተባለውን ሰው account ልከሽ ያለውን ነገር መከታተላችንንና እንደዚህ አይነት ወንጀል በተለይ በትክክል ለማታውቁ እህት ወንድሞች ላይ እንደዚህ ድካማችሁን የላባችሁን ለሚወስዱባችሁ ሰዎች ስራችንን አናቆምም። ለአንቺ ስንል አይደለም የምንሰራው። በነገርሽ ላይ እዚህ ጋር አረቄ የሸጠችው እናት ነች የምታሳስበን። አንቺ ተሳስተሽ አጠገብሽ ያለችው ታማኝ ጓደኛሽ ስንት ዓመት ለፍታ ይሆናል 240 ሺህ ብር ያጠራቀመችው የሰበሰበችው፣ በሆነ አማካኝነት በዚህ አንቺ በፈጠርሽው ነገር already እያወቅሽው ከዛሬ ነገ ይጨምርልኛል በሚል ጉጉት ሚስጥሩንም ያልነገርሻቸው ለምን እንደሆነ ተረድተናል። የቤቱ case ዜሮ በሚለው እንይዛለን። ስህተት ውሸት ነው፣ መማር አለብሽ። ይህንን process አንዴ ጨምሮ ምናምን የሚሉ ሰዎች በትክክልም አሉ። እታች ያላችሁት ወንድሞች ጥንቃቄ አድርጉ። ይውላችሁ ሳትሰሩ የሚመጣና double ሆኖ የሚመጣ ብር በዓለም ላይ የለም። Scam ነው። ሰዎች በተለያየ ምክንያት የሚዘርፏችሁ ነገር ነው። ከ2 ዓመት በፊት የነበረው ታሪክሽን እኔ ወደኋላ አምጥቼ በዚህ ጉዳይ ነች ብዬ አሁን ለተደረገው ነገር ለወቅስም ያንንም ነገር ማንሳት ከኔ አይጠበቅም። አሁን ላለው ነገር ግን የብዙ ቤቶችን ስላመሰቃቀልሽና በመጨረሻም ቢሆን እውነቱን ስለናገርሽን thank you እንሄደበት ያለው ሰው ሁሉ ብር እንደዚህ እናበዛልሻለን እያሉ ሲያደርጉ በምን ምክንያት ነው አንቺ አሁንም ቅድምም ኦዲዮ ስትለኪ መጨረሻ ላይ ለምንድን ነው ብሩን ቤት ገዛልሃለሁ ብለህ ሰጠኸኝ ለምንድን ነው የሚለውን ነገር እኛን መሸወድ የፈለግሽው? እስኪ?
አሁን እሱ ይኸውልህ ተስፍሽዬ በመጀመሪያ መሬት አለሽ ብሎ ጠይቋል። ይሄ ሲመዘግበኝ መሬት አለሽ ብሎ ጠይቆኛል። መሬቱ በመነማዘርና በአክስቶቼ ስም ነው ብየዋለሁ። እንደዛ ከሆንሽ በቃ ይሄን ነገር በቃ ተይውና እሱን ትመዘገቢያለሽ፣ እዚህ ላይ ተመዝግበሽ ትርፋማ ትሆኛለሽ፣ መኪና ሁላ ታገኛለሽ። ብሩ ደግሞ በመጀመሪያ ክፍያሽ ግን 500,000 ብር በመጀመሪያ account ሽ ወዲያው ይገባል አሉ። እሱ ዜሮ ውሸት ነው። ከአንተ ከኔ የጠበቁት ብዙ ብር ይሄን ያህል ብር አስገብቼ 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 እንኳን 500,000 ብር ምንም የለም። እናንተ አልኩት እኔ እንደዚህ ብዬ ስለተጠጋው ነው እንዴ አንተ ይሄን ያህል የምሸውድ? ሲል አይ ይሄ ሁሉ እኛ እንደዚህ በጣም ነው የምንሰራው ከ60 እስከ 70 ሰው የምናስተናግደው ስለሆነ ይሄ ማህበር ለማንም ይፋ እንዳታረጊው ሚስጥር ነው አለኝ። እና ታዲያ ሚስጥር ከሆነ ለምንድን ነው የሆኑ
666 666 የሚለውን ነገር ስታይ መቼ ነው ያየሽው እሱን?
እኔ ያየሁት ከትላንት ወዲያ ነው። Profile ኡ ሌላ የአሻንጉሊት ስዕል ነበረ። ከስር ያሉትን ቁጥሮችን እንዳለ አውርጄ ጻፍኩኝ። ጽፌ እስቲ ብዬ እንዳለ ገብቼ ሳይ አንዱ የ666፣ አንዱ የእንትን አባል ማህበር፣ አንዱ ደግሞ የፋይናንስ ይላል። እሱ ጓደኛዬም ስልኬ ላይ ወጥታ አወራቻቸው በዋትስአፕ ማለት ነው። መመዝገብ ፈልገሽ ነው ነይ ምናምን አሏት። አረ ሳምሪ ሙና ነው ግን ሳምሪ ነው የሚባለው። ሙና አረ እንደዚህ እየጻፉ ነው እነሱ ራሳቸው ናቸው አለች። አዎ ሳይሆኑ አይቀርም የሸወደኝ እሱ ነው እንዳለ። አሁን የሸወደኝ ልጅ ነው እየደወለው እኔ ጋር በቴሌግራም።
Okay እስቲ ሙና፣ okay ያንቺን አሁን ያው ይሄ ቪዲዮ ተቆራርጦ እንግዲህ ብዙ ቦታ ይደርሳል። እነዚህም ልጆች የራሳቸው መንገድ ይሄዳሉ። Account ኡ እንትን ካለና ሲም ካርዶቹ በማን ሲም እንደወጡ ለእኛ በቂ መረጃ ነው። ምናልባት የትና ምን እንደሚያደርጉ እስከ መጨረሻው ድረስ መሄድ የኛ ስራ ይሆናል። አሁን የምናደርገው ለሌሎቹ ለእህቶቻችን እንድትማሩበትና እንዲህ አይነት ነገሮች ሀገራችን ውስጥ እንዳይፈጠሩ ነው። ያው ተስፍሽ ቅልቦችም እንደዚህ የተሳሳቱ እህቶች እንዳያለቅሱ፣ እንዳያነቡ፣ መጭበርበር እንዳይኖር social media ው ሰላማዊ እንዲሆን ነው የሚሰራው።
ስለዚህ እኔና እሱ ተነጋግተን በውስጥ እናወራለን። Mute ን አንስተህ እንግዲህ የምትለውን ነገር ተናገር እስኪ አንተ።
አዎ፣ ምንድን ነው መሰለ፣ አሁን ነው ወደ ትክክለኛው track አሁን ሙሉ በሙሉ ባትመጪም በተወሰነ መልኩም የመስተካከል ሁኔታ እየታየ አስቀድመ እንደገባው ነው የነገርኩሽ። እንደዚህ አይነት case ኦች በጣም ብዙዎች ገጥመውናል ከዚህ በፊት። ብደውልለት እባክህን ከፈለክ አንተም ናና ተመዝገብ እንደሚል እርግጠኛ ነኝ። ስልኩን ላኪ፣ ሶስቱን ስልክ ላይ ሁላችን
እልካለሁ። እልካለሁ እንዳለ።
ላኪላቸው እና እንደ ቅድሙ ይድረሰኝ በተስፋዬ በኩልና እንደዚህ አይነት ቀልዶችን እንደሚቀልዱ አውቃለሁ።
ልክ ያለው ተስፍሽ፣ ለተስፋዬ ልክ ያለው።
Forward አድርግልኝ። እንደዚህ አይነት ስም እንትን ነው የሚሉት። ሁለተኛ እዚህ ውስጥ ያላችሁ እኔ I don't know፣ ምናልባት ያንቺ ከነሱ ጋር ያለሽ እንትን ንጹህ ከሆነ አንቺንም ሊያታልሉሽ ይችላሉ ብዬ አስባለሁ። እንኳን አንቺን በጣም ያው ምናልባት የባንክ ማናጀር፣ ባንኩን ስም ስለማልጠቅስ፣ የባንኩንም ስም አልፎ ደግሞ ቅርንጫፍ ስለማልጠቅስ፣ ቀኑን ሙሉ ይሄንን ይሄ እህት ወንድሞች በደንብ እንድትነቁ የምፈልገው ገንዘብ እንደዚህ እናደርግና እናበዛላችኋለን ምናምናም ነገር እያሉ እንዲህ ተጫኑ፣ እንዲህ ተመዝገቡ፣ ከዛም በኋላ እንደዚህ ይሆናል፣ ብሩ ደግሞ በእጥፍ ይሆንላችኋል፣ company ነው ምናምን ነገር ነው የሚሉ እጅግ በጣም ብዙ ሰዎች እየተበሉ ያሉበት፣ አንድ የባንክ ማናጀር ቃሊቲ ነው ያለው በአሁን ሰዓት። ቀኑን ሙሉ ሲሰበስብ የነበረው ማታ ላይ ያው ነገ ይመልሳል ብሎ 700 ምናምን ሺህ ብር ይከታል። ከዛም በኋላ ቢጠብቅ ቢጠብቅ የውሃ ሽታ ሆኖ የቀረበት ሁኔታ፣ ከዛም በኋላ አሁን ተፈርዶበት ቃሊቲ ያለ የባንክ ማናጀር አውቃለሁ። እናንተን አይደለም ሌሎች።
ስልኩን ልኬልሃለሁ። እስኪ ደውልለትና ምን እንዲል የሚለን እንስማ እስኪ። ያው ቁጭ ካለ
ያው ነው
ጁጁ የላክሽልኝ ነው አይደል?
አዎ፣ ቅድም የላከችው መሰለኝ። መጨረሻው 01።
93 መጨረሻው ነው።
እ 01።
01። እስኪ ዋትሳፕ ላይ
ቆይ እኔ ልየው ስልኬ ላይ።
62 ነው የላክል እና እንደዚህ አይነት ሁለተኛ
እንትን አድርግልን ንገሪን።
ቁጥሩ ልንገር እኔ።
ደግሞ ደውላችሁ እንዳት አንዳንድ እኮ ተው ሲሉት ማስታወቂያ እንዳይሆን ላኪ ለተስፋዬ።
እሺ ቆይ።
የሚገርም ተስፍሽ
ለጁጁ ላኪላት።
በራሳቸው ስም የወጣ አይደለም። ስትሄድ የምታገኘው የሌላ ሰው profile ነው። Account ኡ በራሳቸው ስም አይደለም።
No, የባንኩን ግን freeze ማስደረግ እንችላለን ወንድሜ።
አዎ፣ እና
የባንክ የገባበትን ብር freeze ማድረግ እንችላለን። አዎ። የስልኩማ በማንም ሲም ሊያወጣ ይችላል።
አረ ስንት የታዋቂ ሰዎችን እኔ ትልልቅ ሰዎች እኔ አባል ሁኛለሁ ምናምን ነገር የሚለውን ቆርጠው እኔ 666 ያወራና እኔ አባል ሁኛለሁ ብሎ እንትን የሚሉበት ቀጣጥለው ቲክቶክ ላይ ለራሱ እኮ ትልቅ follower አላቸው። Follow የምታደርጓቸው እናንተ። ከዛ ውስጥ ደግሞ እነሱ ደግሞ ትልልቅ አርቲስቶችን ይቆርጡና የሆነ ነገር እንትን ከተው እኔ አባል ሆኛለሁ ብሏል። እንግዲህ ታዋቂ ሰው አባል ስለሆነ follow ታደርጉታላችሁ፣ ያንን ሰው ትሰደባላችሁ። ከዛን በ comment ስትጽፉ እነሱን promote የምታደርጉበትም ሁኔታ ነገሮችም የተፈጠረበት እንትን ብለናል እና ባክን ከፈለክ ራስ ይላሉ። እኛ እንግዲህ ኢትዮጵያውያንን ሃይማኖት ያለንን በእንደዛ ነው። ብዙዎቻችሁ ንቁ፣ በቃ ለፍታችሁ። አሁን ግን የእህትየዋ እዛ ያለችው አንድ ነገር ማለት ትፈልጋለሁ። አበበችን ማረጋጋት የሚቻልበት ሁኔታዎችን ብትፈጥሪ ለማዘርም ነው ሰምተሻታል። ቅድም ስትናገር የነበረችበት አንቺን ስልክ አለማንሳትሽ ራስሽን እየረበሽ እንደሆነ ምናምን ነገር ስሜት ነው እንትን ያደረጉትና ስልክ አንሺላቸው፣ ደውዪ፣ በቃ ሰርቼ የምከፍላለሁ ወይንም ሌላም ሌላም መብቴ ካለው እዚህ ያሉት የሚነጋገሩ ከሆነ በዛኛው እንትን በይ። ሙና ግን አንቺም እንደ እሷ ተቀጥረሽ አይደለም የምትሰሪው። ደሞዝሽን አንቺ ከሰዎች ከሌሎች ሰዎች ጋር የምትበደሪው አንቺ የአንቺን ደሞዝ የት እያደረግሽው ነው? የአንቺ የምታገኘው
እኔ ያው ቤተሰብ በጣም ነው ቤተሰብ አስተዳድራለሁ እኔ በብዛት። ማዘረን መጠየቅ ትችላለህ። ጠቅላላ ይፋ አድርጋ ትናገር። ሙና እንዴት ነው ቤት ውስጥ ምን ታስተዳድረች? ግልጽ አድርጋ ትናገራለች።
ያ እንትን በዚህ አጋጣሚ አጠገብሽ ላለችው ማን ነበረች?
አበበች።
አበበች ለማዘር ደውይና ጉዳዩ እንደዚህ እንደዚህ ተፈጥሯል ብለሽ ሳትደብቂ ሁሉንም ነገር ንገሪያቸው። ጉዳዩ ግን የደወሉልሽ ይህንን ጉዳይ ተከታትለው መስመር የሚያስይዙ ናቸው። ሁሉም ነገር ይስተካከላል፣ አትጨነቂ፣ እኔ ደህና ነኝ ብለሽ ንገሪያቸው። እሺ። እሳቸው አሁንም እንደዚህ ሆነው እንኳን ስለ አንቺ ነው እየተጨነቁ ያሉት። So ይህንን አድርጉ። ሌላው ይኸውላችሁ 90% ብር scam የሚደረግበት platform ቴሌግራም ነው። እሺ፣ በተቻላችሁ መጠን ቴሌግራም ላይ የሚመጡ ነገሮችን 90% እንዳታምኑ። ምክንያቱም ቴሌግራም ከዚህ ተጠያቂ አይደለም። እንደሌላው platform የሆነ ነገር ሆናችሁ accountable የሆነ application አይደለም። ለዚህ ነው በአረብ ሀገርም ban የምትደረጉት። በተለያየ መንገድ ቴሌግራም ላይ መጥተው ለሚጠይቋችሁ even ይህንን link click አድርገሽ እንደዚህ አድርጊ፣ አሸናፊ የሆንሽበትን እንትን ስጦታ ውሰዱ፣ congra ትንሽ ብር በዝቶ 1,000 ብር አስቀምጠው 10,000 ብር ይሆኑሎታል የሚለው እንደዚህ አይነት ነገሮችን እህቶቼ ምንም አትጠቀሙ። So ቴሌግራም ላይ ለምታደርጉት እንቅስቃሴ ሁሉ እንትን አድርጉ ማለት ነው። ከዛ ውጪ ጥሩነቱ እዚህ ሀገር ባለ ሰው ስለላካችሁ ጥሩ ነው። እሺ።
ያው ተስፍሽ ልኬልሃለሁ።
Hello፣ ሰላም፣ እንዴት ነህ ወንድሜ? አለሁ ደህና ነኝ። ተኝተክ ነው ረበሽኩክ? አይ ምናልባት ከረበሽኩክ ድምፅክ ብዬ ነው። እሺ በእናትክ እኔም እንደ ጓደኞቼ ሰው መሆን ፈልጋለሁ። በእናትክ እኔ 18 ዓመት ነው አረብ ሀገርና በእናትክ እንደው ተባበረኝ። ብዙ ጓደኞቼ ስኬታዊ ሆኗል አንተ ጋር መጥተውና በእናትክ እምቢ እንዳትለኝ።
ስለዚህ የሚያስፈልጉትን መስፈርቶች
እም?
የሚያስፈልጉትን መስፈርቶች ነግረውሻል።
ችግር የለም አባቴ፣ በእናትህ ከድህነት አውጣኝ። በእናትህ ይኸው አረብ ሀገር በቃ ቂጣ እየበላው ነው የምኖረው። በእናትህ በእናትህ እውነት እንደው በእግዚአብሔር።
ኢሞ ነው ቴሌግራም የምትጠቀሚው?
እኔ አሁን ሴትዮ እንትን ደስትል ነው ካርድ ለልጆቹ ዳቦ ልገዛ ወጥቼ እንትን ልልስል በእናትህ እንደው በቃ እውነት እልካለሁ። እናቴ ሞታለች እና ብር ልካለሁ። አክስቴ ናት በገንዘብ የምትጫወተው እና እንደው በእናትህ እንደው በእናትህ አንዲት ጓደኛዬ ናት ሰው የሆንኩት በእነሱ ነው ብላኝ ነው ሰው አድርገኝ እባክህን።
ኢሞ ነው ቴሌግራም የምትጠቀሚው?
እኔ ኢሞም ቴሌግራምም እጠቀማለሁ።
መልካም ግቢና መረጃዎችሽን ላኪ።
እህ
ግቢና በኢሞ በቴሌግራም አንድ ጉርድ ፎቶ፣ account number፣ እድሜሽን እና የትውልድ ቦታ አድርገሽ ላኪና ትመልሳለሽ።
እሺ አንድ ጉርድ ፎቶ። ጉርድ ፎቶ እንዴት እነሳለሁ? እኔ እኮ መዳም ቤት ነኝ።
በስልክሽ አንስተሽ መላክ አትችይም?
ጉርድ ፎቶ በስልክ ይቻላል?
አዎ ማለት
እሺ ወንድም አለም እሺ።
ማን ብዬ ላድረስሽ?
እኔ ኢየሩሳሌም ታከለ እባላለሁ። እህ
እሺ አልኩኝ።
እሺ
በኢሞም ሆነ በቴሌግራም ላኪና
እሺ ወንድም አለም እሺ። ከዛ ምንድን ነው ማደርገው? ምን ላስተካክል?
ከዛ የመመዝገቢያ ክፍያ አለው።
እህ ስንት ምን ያህል ላዘጋጅ? እ ድምፅህ ተቆራረጠ ወንድም አለም። ይሄኛው የሴቱዬ የመዳሜ ቁጥር ነው። ይሄ ወንድም አለም በዚህ እንትን እንዳትልሽ ወንድም አለም የመዳሜ ቁጥር ነው ይሄ እ እንደው ወንድም አለም መስፈርቶቹን ብትነግረኝ እንደው ምን ምን ከጉርድ ፎቶ ባሻ እንትኑን ገንዘብ ስንት ላዘጋጅ የሚያስፈልግ ከሆነ? 3000 እ
የፋይል መክፈቻ።
ስንት ብር ላዘጋጅ? እሺ።
የፋይል መክፈቻ 6600 ብር አለ አልኩሽ። ከዛን ደግሞ መስዋዕትነት አቅምሽ እንደሚፈቅደው የምታቀርቢው አለ።
መስዋዕትነት።
መጀመሪያ መረጃዎች ላኪና record አድርግልኝ።
እሺ መስዋዕትነት በግ ነው ወይስ ምንድን ነው የማቀርበው?
እሱ አቅምሽ የሚችለውን እንደምትችል።
እሺ ወንድም አለም እሺ፣ እንደው ፈጣሪ ባርክህ፣ እንደው እውነት በሄድክበት ገነት ይሁንልክ፣ እግዚአብሔር ያክብርክ። እኔ 18 ዓመት የሶስት ልጆች እናት ነኝ፣ አረብ ሀገር ሰው ሳልሆን። እሺ አሁን እልክልሃለሁኝ።
መጨረሻ ላይ ሰፊው አንቺ
መስዋዕትነት አለ በግ ነው ይለዋለሁ።
አሪፍ።
እንዳስፈላጊነቱ።
የጅንጀና ልብዱ ውጤቱ እኮ ይሄ ነው ትላለህ። በእናት በእናት
አያችሁ እንግዲህ ያው እንዳያችሁት ነው።
666 ብር ነው የሚያስፈልገው የመጀመሪያ ምዝገባው ተስፍሽዬ። ከዛ እንደየአስፈላጊነቱ መስዋዕትነት ይጠይቃል። ማቀርበው አለ ግቡ ነው።
Yeah፣ አሁን እንግዲህ አያችሁ አይደል ቤተሰቦች፣ ያው ከጨዋታው በዘለለ እንደዚህ ነው ሁላችሁም እህቶቻችን እየተበዘበዛችሁ ያላችሁት። እንግዲህ እነዚህ ሰዎች እንደማይመለሱ ነው። ቁጥሩን እንግዲህ በማን ሲም እንደወጣ ያለውን ነገር መረጃዎች ይዘን እንመጣለን። ጥሩ record ኡን የመሲን ቆርጠሽ ላኪልን ሳርዬ፣ document ስለሚሆነን ማለት ነው። So አያችሁ፣ በየትኛውም መንገድ በዓለም ላይ በአንዴ double ሆኖ የሚሰራ ነገር ቢኖር ኖሮ ሁላችንም ሚሊዮነር እንሆን ነበርና አትሸወዱ እህቶቼ። እንደዚህ እንደምታዩት ነው እንግዲህ እየተደረገ ያለው። So protect እንድናደርጋችሁ ግን እባካችሁ በተቻለ መጠን እውነታውን እየተናገራችሁ የደረሰባችሁን ንገሩን። ጊዜያችንን አትግደሉ። መዋሸት አያስፈልገውም። አሁን ሙና የተፈጠረውን ይህንን ቁልጭ አድርጋ እንደው ብር አበዛልሻለሁ ብሎ እንደዚህ ያለኝ እንዲህ አድርጎ እንዲበላኝ ምናምን ብትይ ይሄ ሁሉ ሺህ ሰው ይማርበት ነበር ታሪኩ። መልፋት፣ ሌላ ቦታ መሄድ፣ በቃ አንቺ መጨናነቅ አልነበረብሽም። ይሄው ከዚህ ከዚህ ተበድሬ እኔ ያለኝን ሰጥቼ የጓደኞቼን ይሄንን ብር ወስጄ እንዲህ እንዲህ አድርጎ በላኝ ብትይ ምንም ጉዳይ አልነበረ። ምንም የሚገናኝ ነገር አይደለም። እኛ ከመርዳት ወደኋላ አንልም ነበር። So አሁንም suggest ማደርግሽ የሆነ ጉዳይ ይዛችሁ ስትመጡ እስኪ እውነቱ ላይ ቁሙና ንገሩን። ከእድሜያችን የምንሰጣችሁ ጊዜ ነው። ተቀምጦ የሚያደምጣችሁ እዚህ ጋር ስለ እናንተ ተጨንቆ ስራ የሚሰራላችሁ ውድ ዋጋውን ነው የሚሰጣችሁ። ከተሳሳታችሁ ሰው ናችሁ እኮ ትሳሳታላችሁ። አይደለም እንደዚህ አይነት ነገር ላመናችሁት፣ ለወደዳችሁት፣ አፈቀርንል ብለን ለምታስቡት ራሱ ስንት አይነት ዋጋ ከፍላችሁ እኮ ትለያያላችሁ፣ risk ላይ ትወድቃላችሁ። ይሄ እኮ common ነው። ማንኛውም genius የተባለ ሰው ሊበላ ይችላል። በቃ ሊመስለው ይችላል፣ ሊሸወድ ይችላል። ስለዚህ እውቀት የሚጠይቅ ነገርም አይደለም። አንዴ ስትበይ ግን፣ ሁለቴ ስትበይ ግን ሌላ አገኛለሁ የሚለውን ነገር ትንሽ ትንሽ ወደኋላ መመለስ መቻል ነበረባችሁ። ይሄ መውጣት ከነበረበት ይሄ ሁሉ ህዝብ ከተጥለቀለቀ በኋላ አይደለም። እስቲ ግን አንዴ ጓደኛሽን ጥሪያት ላናግራት። ማን ጓደኛሽን ጥሪያት እስቲ። እሺ።
ተስፍሽ ስሜን ሊያዙ አይደለ? ቴሌግራም ላይ እንዳ ኢየሩሳሌም ታከላ ልጻፉ።
አዎ ያዥ። እኔ የምለው
ሺህ ብር ተበላች ከስር በዚሁ case ነው መሰለኝ 31,000 ብር እኔም ተበልቻለሁ እያለች ከስር።
Yeah፣ እህታችን mute ኡን አንሺላትና
ቆይ አንዴ።
እሺ እህታችን አንድ ጥያቄ ልጠይቅሽ ነው የፈለግኩት። እንግዲህ ጠቅላላ 240 ሺህ ብር ነው የተበላሽው አይደል? Already የሰጠሻት በጓደኝነት
እኮ ደምር የራስሽን። ቆይ ደምርሽ።
Yeah።
ተስፍሽዬ ሙና ከተሞክሯ ብትነግረኝ መስዋዕትነት ያቀረበችው ምንድን ነው?
ቆይ መቼ አንቺ ልጅ አድቢ ስነ ስርዓት ያዥ አትረብሽ። እሺ እህቴ በስልክ ትደምርልሽ እሷ I think 200 ምናምን ሺህ ብር ብለሽናል ቅድም።
አዎ፣ 15,000 ብር ረስቼ ነው፣ ይቅርታ።
ስንት ብር?
247,040 ነው የመጣው ሂሳቤ ማለት ነው። ግን 15,000 ብር ረስቼ ነው።
ኧረ ጨመረ፣ 250 ምናምን ሺህ ሆነ።
ችግር የለም፣ ደረሰኙ አለ።
No, no, no፣ እሱን አይደለም እህቴ፣ እንደው ይሄንን ሁሉ ብር ቆይ አንዴ ጊዜ አዳምጪ።
የኔ
ቆይ አንዴ፣ ይሄንን ሁሉ ብር ስትሰጪ፣ ይህንን ሁሉ ብር ስታበድሪያትና ቤተሰብሽን እንዲመከራው ስትከቺ አንቺም እንደሷ ብር ይበዛልሻል ብላ ነግራሽ ነው ወይስ ደግሞ ምንም ሳትነግርሽ ችግር ላይ ነኝ ብላ ነው ያሳመነችሽ? በምንድን ነው ያሳመነችሽ?
ያሳመነችኝ ይሄ ብር ይገባልኛል፣ መሬት ሸጬ ነው፣ ይሄ ብር ይገባልኛል፣ የእናቴ ጓደኛ ነው፣ አብሮን የተማረው። እንደውም ጠይቄያታለሁ ስለ ሰውየው ማንነት። ዝም ብላ ስታስገባኝም ጠየቅኳት፣ ግራ ገባኝ። ከዛን ሰውየው ከእናቴ ጋር አብሮ የተማረው ጎረቤት ነው ምናምን ስትለኝ አመንኳት። ጭንቀቷን አየው። ከዛን ከምወዳቸው ከዘመድ ከቤተሰብ ከጓደኞቼ እየለመንኩ ይሄን የሚያክል ብር ሰበሰብኩ፣ ሰጠዋት። ደግሞ ትናንትና ሳስገባ ከእናቴ ስቀበል ምን አልኳትኝ? ይሄ ነገር ማለቅ አለበት፣ ድጋሚ እንዳይጠይቁ። የእውነት የብር እኔ ስለዚህ ነገር ብዙ አላውቅም፣ ግልጽ አድርጊልኝ ስላት አልነግር አለችኝ። ያው አብራኝ ነው የምትሰራው ጓደኛ ነው ለእናቴ ሰውየው ምናምን ስላለችኝ አመንኳት። ጭንቀቷ ያኔ ሰው ሲጨነቅ ያኔ ትንሽ እየቻልክ ይደብራል ማድረግ እየቻልክ፣ እኔ ደግሞ አልችልም። ረዳኋትኝ። ከእናቴ ምንም አታውቅ ምስኪን እናቴ፣ ቡና መግዣ የሌላት እናቴ አንድ ቀን ማደር ለአንድ ቀን ነው ያን ወለድ የሚያስብባት ሰውዬ እንደምንም ለምነው ለእኔ ብላ ተቀብላ በሰጠዋት account ከታናሽ ወንድሜ ጋር ሆነ አስገባችልኝ ይሄን ብር ማለት ነው። ያው ደረሰኙን ላኩላት፣ ይኸው ገብቷል። ደግሞ ሊገባ ስል ብሩ ሊገባ ነው፣ አስጠንቅቂ፣ ድጋሚ ብር እንዳይጠይቁ። ይሄ ነገር አልቆ ደግሞ record አድርጊው፣ በፖሊስ እናስይዘው፣ ይሄ ነገር ድጋሚ እንትን እንዳይለን እያልኳት እየነገርኳት፣ ይኸው ትናገር እየነገርኳት ነበር። ምንም አልሰማችኝም። ምንም።
እሺ፣ እናትሽ እንደው አሁን ምን እየሰሩ ነው አንቺን ያሳደጉሽ? አሁን ላይ ምንድን ነው የሚሰሩት? እስኪ።
የኔ ቤተሰቦች ገጠር ናቸው። በግብርና ነው የሚተዳደሩት። ያው እኔ ለእናቴም ለአባቴም እኔ አንድ የመጀመሪያ ልጅ ነኝ። ስለዚህ ያው ትምህርት የተማርኩኝ ነበር። እነሱን ለማኖር ወይም ደግሞ ለመደገፍ ስደት ሄድኩ ማለት ነው።
እንደው 75 ከዚህ እንደዛ እንዲልኩልሽ በዚህ የኔ ያህል ወለድ አለው ስትባይ የቤተሰብ ጭንቀት ይበልጣል ወይስ ጓደኛሽ እዚህ ጋር የምትከፊላት ዋጋ እንዴት ነው?
እኔ እኮ ይኸውልህ ይገባል ብሩ አሁን አለችኝ። ይሄ ብር ከገባ አሁን ዛሬው ይገባል። ሰዎቹን በ30 ደቂቃ እናስገባለን ነው የሚሉት። እሷ የምትለኝ እንደዛ ነው። አመንኳት። አብረን ነው የምንሰራው። እንዴት ላድርግ? ያኔ ወዲያው የሚገባ ከሆነ ይሄ ብሩ ብዛት 1 ነጥብ ሚሊዮን ነው አሉ። 1 ነጥብ ሚሊዮን ከሆነ ትከፍለዋለች ብዬ እኔም እንትን አልኩኝ። እኔ በምን አውቃለሁ እዚህ ውስጥ እንደገባች አላውቅም፣ ምን እንደሆነ አላውቅም። ሰውየው እስኪ ስልኩን ስጪ በፖሊስ ላስይዘው ብዬ ትናንትና ስልኩን save አረኩትኝ። Save ሳደርገው የ666 እንደዛ ወጣልኝ profile ኡ ማለት ነው። ከዛ ሰላም ነው እንዴት ነው የዛ አባል መሆን ፈልገው ነው ሲል እኔ ድንግጥ ነው ያልኩት ለራሴ ማለት ነው። የት ነው የምትኖረው ምናምን እንደዚህ እንደነው ስለው ደብረ ዘይት ምናምን አለኝ። ወንድ ሴት ሲለኝ ወንድ አልኩት እኔ አውቄ ማለት ነው።
ለማንኛውም እዚህ ጋር የፈለግኩት ዋነኛው ቁም ነገር ሁልጊዜ የምታደርጉት ነገር ለማን እንደምታደርጉ እርግጠኛ ሁኑ። ሁለተኛ በነገሮች ላይ ሙና እህታችን ነይ ወደዚህ አንቺ።
ምናልባት ከመውጣቷ በፊት አበበችን አንድ ጥያቄ ልጠይቃት።
ቆይ ትጠይቃታለህ ተስፍሽ። አንድ መልእክት ላስቀምጥላለህ ሙና። በነገሮች ላይ ሙና አሁን ተበድለሻል ብለን እያዳመጥ ቢሆንም ከጀርባ ተጠርጣሪም ሆነሽ እንደምትቀርቢ ማወቅ አለብሽ። እሺ፣ ተባባሪ ሆነሽ እህቶቻችን ላይ የምትሰሪው ሴራ ከሆነ የመጨረሻ መማሪያ ሆነሽ እንደምታልፊም ማወቅ አለብሽ። ምክንያቱም ያክስትሽንም ልጅ ጭምር በዚህን ያህል ተናዳ ገብታ እንደዚህ ስልክ መደወል ከቻለች something behind የሆነ ነገር አለ ማለት ነው። ስለዚህ እሱን እንሄድበታለን። ተስፍሽ፣ እሷ የምታወራት ነገር ካለ አውራት ያቺ ጓደኛዋን። አመሰግናለሁ።
ምናልባት እኔ አሁን አንቺም ጋር በታትታለሻል፣ ብዙ ቤተሰብ ከጀርባሽም ያሉት ብዙ እየተጎዱ እንዳሉ የሚያሳይ እናትሽ ከሚናገሩበት tone የሚረብሸው ድምፅ mute አድርጊውና መጎዳትሽን ከእናትሽ ከሚናገሩት tone ላይ ማወቅ ይቻላል። እቺ ገንዘብ ታበዛለች ምንም ይላል የሚለውን አንቺም እንደምታውቂ ግን ምክንያቱም ብዙ ስራ የምንሰራ ሰዎች ነን። በእንደዚህ አይነት ሁኔታዎች ብዙ ነገር አይተናል። ከልምድም አንጻር ሁኔታዋን እንደምታውቂያት ምንም መገመት አያቅትም። ምክንያቱም አንቺ ከአንቺ አልፈሽ ለእናትሽም ነግረሽ እናትሽ ሂደው በወለድ ገንዘብ መቀበል ጉዳዩ ገንዘብ ልጄ ትጠቀማለች ብለው ነው እንጂ ሙና ትጠቀማለች ብለው አይደለም ይሄን ነገር መስዋዕት የከፈሉት። እንደዚህ አሁንም የሚጨነቁበትም ሁኔታ ያ ስለሆነ ማለት ነው። ስለዚህ በሁኔታው ገንዘብ ይበዛል ምን የምትለዋን አንቺም አስቀድመሽ እንደምታውቂ ያው ባትዋሺ መልካም ነው። አንቺም ልልሽ ፈልጌ ነው። Of course ጉዳት አለ አንቺ ጋር፣ እናትሽ ጋር ጉዳት አለ። ከዛ መረዳት ይቻላል። ለዛ ግን መብት የሚፈለግበትን ሁኔታ እንግዲህ እንትን ማለት ነው። ሙና ይሄን ነገር still ነው ምንም እንኳን ፍንክች አላልሽም። ይኸው አበበች እንትኗ ሁኔታዋ ራሱ የሚያስታውቅ ነገሮች ይኖራሉ። አንቺ ጋር ምንም አይነት የፍርሃትም የድንጋጤ ምናምን ብዙ ልምድ እንዳለሽ አይነት ነገር ነው የሚያሳየውና ብዙ ጀርባውን እንግዲህ ብዙ investigate ማድረግ እንዳለብን፣ ብዙ መጎርጎር እንዳለብንም የሚያሳይ ነገር ነው። ከእንደዚህ አይነት ነገር ግን ከአሁን ሰዓት ጀምሮ ከየትኛውም ሰው ከየትኛውም እህቶች ገንዘብ እየተበደርሽ ለዚህ ለዚህ ጉዳይ በእርግጠኝነት አንቺ ኢትዮጵያ ውስጥ account አለሽ? አይሰማም። Mute ናችሁ ሁለታችሁም። መስማት እፈልጋለሁ የሁለታችሁንም።
እኔ ማስገባው በአክስቴ ነው ማስቀምጠው። ቤተሰብን ደግሞ መርዳት ያለብኝም አክስቴ እነግራታለሁ፣ ትረዳለች። አንዳንድ ጊዜ ደግሞ በምልከው ብር ደግሞ በ sister ነው። Sister ለቤት ያለውን ነገር አስተካኪ ምላት በ sister እና በአክስቴ ነው። እነሱ መናገር ይችላሉ ሁሉን ነገር።
አክስትሽ አንቺ አካባቢ አክስትሽ ላይ ስንት ብር አለሽ አንቺ በአሁኑ ሰዓት?
እኔ አሁን አክስቴ ላይ ያለኝ 50,000 ብር ነበረ፣ እሱም አልቋል፣ የለም።
ምስራቅ ማናት ግን ሙና?
አክስቴ ነች፣ ቃል ኪዳን እናት አክስቴ ነች፣ እሷ ነች።
አሁን ብር የምታስቀምጭባት?
አዎ።
እኔ ጋር ብር አስቀምጣ አታውቅም። ውሸቷን ነው እኮ አለችኝ። እኔ
እንዴ አሁን ቆየው እኮ፣ አሁን እኮ እኔ ቤተሰቦቼን ይፋ አድርጋችሁ ብትጠይቁት የማገኘው ደሞዝ ትንሽዬ ደሞዝ ነው። እኔ በኢማራት 1200 ነው የማገኘው። ያንን 1200 የምወስደው ወዴት ነው? ወደ ቤተሰብ ነው። አያቴን አስተዳድራለሁ፣ sister ኤን አስተዳድራለሁ፣ mother ኤን አስተዳድራለሁ። ማንም የሚያስተዳድራቸው የለም። እሱንም መናገር ካለባቸው መስዬ መናገር ትችላለች። Mother እንዴ ማን ነው ሙናንቾ ነገሩን ቤት ውስጥ የምታስኬደው የምታስተካክለው?
አዎ ግን ሙና ይኸውልሽ አንድ ነገር ልንገርሽ። አሁን አንቺ ምናልባት አሁን እኔን እንኳን እኔን እዚሁ ቁጭ ብዬ በቃ ስፍስፍ ብዬ ስጠይቀው መስዋዕትነት ታቀርቢያለሽ ምናምን ምናምን አለ። የአንቺስ 1200 ድርሃም እግዚአብሔር ከባረከው ያ ይበቃሻል። ሌላ ቴሌግራም group ውስጥ ምናምን join አትበይ እሺ። በቃ ራስሽን ሁኚ በቃ።
እኔ እወጣለሁ። እኔ አልገባበትም። አሁንም ብሩን መልሰውልኝ የሰው ብር እንደመልሰው እኔ 5 ሳንቲም የለኝ። Even ራሱ እዚህ ከአንዱ 600 1400 ተበድሬ ያለው፣ ከአንዱ 50,000 ብር ተበድሬ ያለው፣ እሱ ራሱ ዛሬ አምጪ ብሎኝ ያለሁበትን ግልጽ አድርጌ
አሁን ይሄንን ሰርተሽ ነው የምትከፍዪው። ይሄ አሁን ይሄንን ማንም ቲክቶክ ላይ ክፈሉ አንልም። ምክንያቱም ሰርተሽ 1200 አይደል የሚከፈልሽ፣ ሁለት 2,000 ብሩን እያደረግሽ ሙናዬ ቀስ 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 እያለሽ ከፈል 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 አድርጊ። የቲክቶክ ማህበረሰብ ይርዳ ከተባለ ለታመመ ስንት የምንጸድቅበት አለ። ስለዚህ ይሄንን ሰርተሽ ክፈይ። 1200 ብር ቀጥታ ቤት ሄዱ። በየወሩ 1200 ድርሃም ቤት አይጨርሱም። እሺ ማሬ።
አሁንም እኮ መስዬ መናገር ይችላሉ። ግልጽ አድርጎ ወይ ሰር
ሙና ቆይ አንዴ፣ ተስፍሽ እና ተስፍሽ ማለት ነው። እዚህ ያላችሁ ሁላችሁም 4200 ሰዎች እንድታውቁ የምፈልገው በተለይ ተስፍሽ ቅልቦች እና ተስፍሽ ሀረርጌው ሙናን ከጀርባ ያለውን ነገር እንድታጠኑልን እንፈልጋለን። ምክንያቱም እየተደወሉ ያሉ ስልኮች እንደገና እየተነገረ ያለ ስለሷ background ከባድ ነው። እዚህ ጋር ገብተዋል። በጅልነት በቂልነት መስለው የሚታዩን ሰዎች በጣም የብዙ ልጆችን ሕይወት እያበላሹ እንደሆነ በጣም በብዙ ነገር ብዙ እንግዲህ እሷ ከዛሬ 2 ዓመት በፊት እንዳለችው ራሷ ይህንን ነገር ሌላ ቴሌግራም ላይ የተለቀቀባት ቪዲዮ ኖሮ አሁን ደግሞ በሌላ መንገድ መታ እንደዚህ አይነት ነገሮችን የራስ አብረህ የምትሰራውን ጓደኞችን እንደዚው ይዘው የሚሞቱ ሰዎች ስላሉ ይህንን ነገር ለእናንተ ኃላፊነቱን እንሰጣለን። ከእናንተ በዘለለ ደግሞ ከኤምባሲ ጋር ተባብረንም እኛ ለሚሰሩባቸው ሰዎች አብረው ላሉ ሰዎች ሁሉ ይህንን ጥቆማ እንሰጣለን። ምክንያቱም እኛ ባላወቅነውም በምናውቀውም ሰው እየተበዘበዝን ያለን ሰዎች ነን። እንደ ሙና information እኔ የተሰጠኝ information ከየሰዎቹ በእንደዚህ አይነት ነገር ብር እያመጣች ይህንን ነገር እንደምትሰራ ነው። እኔ አሁን ይሄ ቀላል ጊዜ አይደለም። ስለዚህ ከዚሁ ጀምሮ ይህንን ነገር ክትትል እንድታረጉልን እፈልጋለሁ። ይህንን ለመናገር ነው። Even ጓደኛዋ ራሱ እኔ ደስተኛ አይደለሁም።
ማለት እናቶች ታውቃለህ፣ ሁል ጊዜም ሀቀኛ ናቸው። እድሜን እንኳን ሊያስዋሹ አይችሉም። እንኳን ይህንን ነገር እሷ ራሱ ምንም ነገር እኔ ብዙም ያልተዋጠልኝ ነገሮች አሉ። አንድ ቤት ውስጥ ስትሰራ ተስፍሽ የምትተኛው አንድ እንትን ላይ ነው ታውቃለህ። የምታወራው ምን የምትለው ነገር ይሰማማል። ይሄ ነገር በ fake እየሆነ ነገር ያለ ተያይዞ እየመጣ ያለ ነገር ስለሆነ ለራስ ጥቅም ብለህ ሰውን አሳልፈ እየሰጠ ስለሆነ ይህንን ነገር ከቁም ነገር አድርጋችሁ ያዙ። አለውኝ አለውኝ አውሩ። እኔ order ልጻፍ ግን አለውኝ ትኩረት ስጡበት።
በነገራችን ላይ የሆነ ችግር ደረሰብን ብላችሁ ስትመጡ ችግራችሁን እንሰማለን፣ እውነታውን ግን እናጣራለን። ሁላችሁም ማወቅ ያለባችሁ አትሸወዱ። እሺ፣ ለእናንተ ብንደግፍም ለእናንተ ብናግዝም መጨረሻው በእውነታ ላይ በተመሰረተ ሂደት ነው። አሁንም እያንዳንዱ አንዴ አትግቡ። እኛም ጊዜያችንን ክፍጀን ስራ ከሆነ እንግዲህ እያንዳንዱን ነገር detail ይሄዳል። እኛ የሄድንበትን ልክ ደግሞ በየቀኑ ይፋ እያመጣን እናወራለን። So እንደዚህ መሆን የለበትም። ስለዚህ በጣም እኔ አንጀቴን የበሉኝ እናታችን ናቸው። እውነት ለመናገር እስካሁን ቁጭ ካልንበትም በዚህ ልክ በነገራችን ላይ ነጋዴም ሆኖ በ3 ቀን ልዩነት ውስጥ 12,000 ብር ከቆጠረ ይሄ ነገር ቀን ሲያስቆጥር ስንት ነው የሚመጣው? እንደው እናቴ በእንደዚህ ብር ነው የሚቆጥራል፣ በወለድም ቢሆን ተበደሬ ብላ በድፍረት ብቻ ብሩን ላኪልኝ ብላ ቤተሰቦቿን ወንድሞቿን እዚህ ውስጥ የከተተችበት በምን አይነት ሁኔታ ሙና እንግዲህ እንዳደነዘዘቻት አላውቅም። የምሬን ነው የምነግራችሁ። ለምን ተአምር ገልባጭ አይሆንም? ለምን ጓደኛ አይደለም የህይወታችሁ አጋር ባለትዳር እንኳን ሆናችሁ ባላችሁ ለምን አይሆንም? ያላመናችሁበት ነገር ላይ እንደው ይሄ 240 ምናምን ሺህ ብር የስንት ዓመት ደሞዛችሁ ነው እህቶቼ? የስንት ዓመት ደሞዛችሁ ነው? ስለዚህ 5 ዓመት እና 10 ዓመት የለፋችሁበትን ነገር አንስታችሁ ለሆነ ሰው የምትሰጡት በምን ጉዳይ ነው ሊሆን የሚችለው? እንዴት እችን ማስተዋል ያቅታል? ዛሬ ነው የሚሰጥሽ። አሁን እንደዚህማ እኮ ሁሉም ሰው ዛሬ ነው የሚሰጣችሁ። ብድር ተበድሯችሁ እንኳን በባትሪ ለምኖ ፈልጎ የተበደራችሁ ሰው መልስልኝ ስትሉት እየዬ ብላችሁ ችግራችሁን ነግራችሁ ነው የሚመልስላችሁ። በዚህ ጊዜ ብድር ለምትሰጡት ሰው እንኳን ማወቅ አለባችሁ። ብድር ያውም ይህን ያህል ብር በቃ የስህተቶች ሁሉ መጨረሻ ትልቅ ትምህርት ያገኛችሁበት ነገር ነው የሚሆነው። ስለዚህ ሙና በጣም አደገኛ ሆነሽ ደክማ የምትሰራውን ጓደኛሽን፣ የእሷን ቤተሰቦች፣ የራስሽን ቤተሰቦች፣ አጠገብሽ ላሉት አሁንም በራስሽ ላይ አገኛለሁ ብለሽ በአቋራጭ ትክክል እንኳን እንደዛ ተሸውደሽ ብትሄጂ በስንት ዓመት እንደምትከፊ ስትወጪ ስትገቢ ይሄ ሚዲያ ላይ ይወጣልሻል። ብሬን አምጪ ብሎ የሚያንቅሽ ሰው ብዛቱን ስታስቢ ጭንቀት ውስጥ ነው የምትወድቂው። እስክናጣራና ጉዳዩ ላይ እስክንደርስበት እንትን እንላለን። የተላኩ document ኦችን any document ኦችን check አድርገን እንግዲህ እንመጣበታለን። ለማንኛውም እታች ያላችሁ ብዙ እህትና ወንድሞች የተምራችኋል። ስለዚህ ይህንን ጉዳይ እኛም ይዘን አንተውም።
ደግሞ ስለ ቴሌግራም ቻናል እስኪ ብዙ ግንዛቤ የሌላቸው አሉ። ለምሳሌ ቴሌግራም ማለት በቃ ትልቅ አሁን የሌቦች በቃ በትላልቅ famous ሰዎች ስም ተከፍቶ እዛ ላይ ደረሰኝ fake ደረሰኝ እየተላከ ነገሩ እዚህ tap tap እያደረጉ ሰምቶ ይሄኔ search እያደረጉ ነው ሊገቡ። አሁን እዛ 666ቱ ጋር ራሱ ብዙ ሰው search ያደርጋል። አበሻ ተው የምትለውን ነገር ያደርገዋል። እና አድርጉት ብለን ነው መናገር ያለብን። ስለዚህ ሙና ዝም ብለሽ በቃ ነገ መምጣትሽ አይቀርም እዚህ ሚዲያ ላይ በቃ አባል ነሽ። በአባልነትሽ ሰው መልሚ ብለውሻል። ሰው እየመለመልሽ ነው። በቃ ይቅርታ ብለሽ ይሄ ህዝብ ይቅር ባይ ነው። ይሄ የኢትዮጵያ ህዝብ ማሪ ይቅርታ አድራጊ ነው። ነገር ደግመሽ ከመጣሽ ሁሉም በድንጋይ ነው የሚወግሩ። ስለዚህ አባል ነኝ ተሸውጄ ነው ይቅርታ አድርጉልኝ ብለሽ እንቅጩን ተናገሪ። በቃ ሞት አንዴ ነው። ሰውነትሽን ፍርሃት አታስለምጁ ሙናዬ። አንቺ ነገሩ አትፈሪም እንትን አትበይ ለመስሽ ነገ ድጋሚ ትመጫለሽ ሙናዬ። ነገ ቀን ብዙ ሰው የሚመጣ ለቃ አዎ አባል ነሽ ሰው መልሚ ብለውሻል። ጠቅ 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 እያደረግሽ ትመለሚያለሽ፣ ትሰጫቸዋለሽ። በቃ ያችን እመኝ ማሪ። ከዛ በቃ ይተዋል። አንቺም ወደ ቤተ ክርስቲያን ሙስሊም ኮንሽ ዱዓሽ ይደረግልሻል። ክርስቲያንም ኮንሽ ከጸበሉም ከእምነቱ ማደር አድርገን እንፈውስሻለን። ዱባይ ካለሽ ደግሞ እኔ ያገኝሻለሁ። እሺ። ስለዚህ አምነሽ ይቅርታ ጠይቂ፣ ወደ ሰውነት ተመለሺ። በሴጣንነት በጥንቆላ በምናምን የሚመጣ ገንዘብ በረከት የለውም። አሜሪካ ያንን ሁሉ የወደመችው አይተሻታል አይደል? ክፋት ስላለባቸው ነው ማሬ። በድህነት ውስጥ ፍራሽ ላይ እየተኛሽ መሬት ላይ እየተኛሽ አንድ ብር በቂ ናት፣ በጤና በሰላም ጭንቀት የሌለበት። ስለዚህ ወጣት ነሽ፣ ተሸውደሽ ነው በቃ። ስለዚህ ዋሽቻለሁ፣ ወንድሞቼ ይቅርታ አድርጉልኝ፣ አባል ነኝ። ያው ጠቅጠቅ እያደረኩ ትንሽ ሰዎች አስረክቤያለሁ ብለሽ እውነቱ እኔ ይሄኔ አምኜ ከዚህ ቦታ ሄጃለሁ። አይኔ በጨው አጥቤ ፍጥጥ አለ ሙናዬ የኔ እናት። ለምን መሰለሽ አሁን አክስትሽ ጋር ራሱ ደውዬ ብዙ ነገር አለችኝ። እኔ አላሳጣሽም ገባሽ? ግን በቃ ሴት ነሽ፣ ሸፈንፈን አድርገን ነው ይሄን ጊዜ እናልፈዋለን። ግን አባል ነሽ ሙናዬ፣ እመብርሃንን አባል ነሽ እና በቃ ይቅርታ ጠይቂ እሺ ማሪ። Mute ነሽ ውዴ፣ mute ነሽ። አሁን እንደዚሁ ይህ ህዝብ ሆዱን ይቆርጧል ማሪ። ነገ ድጋሚ
አይደለም። ይኸውልሽ መሲ፣ እኔ ትክክለኛውን ነው የምነግርሽ። እኔ አባላችሁ አይደለም። በዚህ ምክንያት የገባሁበት ምክንያት እኔ ለእነሱ ምን አይነትም ሰው አላስረከብኩም። እነሱ ማጣራት ትችላላችሁ፣ ቁጥራቸው አለ። ሰሙና ምን አይነት ሰው አምታለች ብላችሁ ጠይቁ። እኔም ለማንም ለእነሱ ምንም ያስረከብኩት ሰው የለም። ማንም የወሰድኩት ወደዛ የገፋፋው ሰው የለም። እኔን ራሱ በስህተት ነው ያስገቡኝ። እኔ አላቅም። ማንንም ወስጄ ወደዛ አላስረከብኩም። እኔ ግን ካጠፋው በጣም ይቅርታ፣ ግን እኔ ወደዛ አላስገባውም። ተስፊሽ እንዳለ ማጣራት ትችላለህ። ሙና ሰው አምጥታ ወደዚህ አባልነት ቀላቅላለች ወይ ካሉ መጥተው መናገር ይችላሉ። እኔ ምንም የቀላቀልኩት ማንንም የወተትኩት የለም። ብርም የተበደርኩት even ከጓደኞችም ስበደር እዚህ ቦታ ገብቻለሁ ሳይሆን ይህን ነገር እንደሚሆን ራሱ አላቅም ነበር። ተበደርኩ እንጂ ከጀርባዬ የፈለጋችሁትን አጥንታችሁ ለምንም ለህግ ራሱ እኔ ማቅረብ ትችላላችሁ። ችግር የለም። እኔ ሁሌም አለው። ግን እኔ አባላቸው በስህተት ነው ያስገቡኝ። እነሱ ራሳቸው 666 ብለው ለጠፉኝ እንጂ እኔ ፈልጌ አልገባውም።
ፎቶች ተለጥፈዋል።
ማንም እኔ ከጀርባዬም ደግሞ ሰው ጎትቼ አላስገባውም። እኔ ይቅርታ ጠይቃለሁ እንጂ አላስገባውም። እውነቱን ሀቁን ስናገር።
ሙና፣ ፎቶች ተለጥፏል group ላይ አባል ሆነች ተብሎ።
ፎቶዬን ከቲክቶክ ላይ አውርደውት 666 ብለው መታወቂያ ላይ አሰርቶ ከዛ ልኮልኝ normally አጥፍቶታል። እራሱ መጠየቅ ይችላል አለ ማውጣት ይችላል። እኔ ደነገጥኩ፣ በጣም ነው የደነገጥኩት።
ሶራ ችግር የለም፣ በውስጥ ላኪልን እሺ። እሱንም ማስረጃ። Anyhow እንደዚህ አይነት እና ተመሳሳይ ችግሮች እንዳይደርሱባችሁ ያው ጀጎል በጎ አድራጎት ድርጅት የምንሰራው ይህንንም ነው፣ መከላከልም ላይ ነው፣ እናንተን ማዳን ነው፣ ማገዝ። እርግጠኛ ላልሆናችሁበት ነገር ምንም አታድርጉ። ቴሌግራም ላይ ጀጎል በጎ አድራጎት ብላችሁ search አድርጋችሁ join አድርጉ። ለሚደርስባችሁ ነገር፣ ለምትጠራጠሩት ነገር ሁሉ አሳውቁን። እውነታውን እኛ አጣርተን እስክንሰጣችሁ እስክናደርግ ድረስ ምንም ነገር አትላኩ፣ ብራችሁን ምንም ነገር አታድርጉ። ከዛ ባሻገር ስለ እሷ መረጃ የምታውቁ ሰዎች ደግሞ ተባበሩን ስለ ሙና። ምክንያቱም አሁንም አይናችንን ከእሷ ማንነቅልም፣ መርዳቱ እንዳለ ሆኖ ከጀርባ ያለውን ነገር እስከ መጨረሻው ሄደን እናጣራለን። ችግር ላይ ያላችሁ፣ የታመማችሁ ካላችሁ እንግዲህ እኛ ጋር መታችሁ እረፉ። ይህንን ጉዳይ በውስጥ እናወራለን ተስፍሽ ያለውን ነገር። ስለዚህ እኔ ልውረድ። እባካችሁ እባካችሁ ምንም ነገር ሳታውቁ ብር አትላኩ እህት ወንድሞቼ።
ተስፍሽ ከመውረድ በፊት
አንዴ ላውራ።
እሺ ሜሪ አውሪ ማሪ።
ሰላም፣ እንዴት አመሻችሁ? እስካሁን ድረስ ያለውን ከስር ብዙ ጊዜ አስገቡኝ ብያለሁ። ከመጀመሪያውም አላስገባችሁኝም። ሲጀመር ሳምሪ እዚህ ሚዲያ ላይ የሚያስወጣሽ ጉዳይ የለም። ሲቀጥል ደግሞ አባል ውስጥ የለሁኝም ምናምን የምትይውን ነገር አትዋሽ። ያለሽበት ባትኖሪበት ኖሮ መጀመሪያ ጓደኞቼን ብር ስጠይቅ እናቴ ታማለች እና እባካችሁን ብላ ነው ስለምን የነበረው። ሌላኛው ጓደኛዬ ጋር ደግሞ ሄዳ 15,000 ካስገባሽልኝ ነገ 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 ጠዋት 20,000 አድርጌ ልክልሻለሁ ነው። በሚቀጥለው ደግሞ 50,000 ከላካችሁልኝ 70,000 አድርጌ ልካለሁ እያለች እጥፍ እየጠየቀች የተለያየ ጓደኞቼ ጋር እየደወለች ብር ስትጠይቅ ነበረ። ለምንሽ ነው ብለው ሲጠይቋት ለአንዷ እናቴ ታማለች፣ ለአንዷ ቤት፣ ሁለተኛ ደግሞ አክስቴ ያለችው ደግሞ field ሄዳ ስብሰባ ላይ ነች፣ እሷ ጋር ገንዘብ አለኝ ግን አስገቢልኝ ስላት እሺ አትለኝም፣ ስልክ አትጠቀምም፣ ከባሏ ራሱ ተጣልቻለሁ ምናምን አለች። እሺ አልኩኝና በሌላ ደግሞ ገባን። በሌላ ጓደኛዋ ስንጠይቃት ደግሞ ለምንሽ ነው የምትፈልጊው ሲሏት አይ already ነገ የሚመለስ ገንዘብ ስጠይቅ ራሱ ነገ የሚመለስ እሺ ምንም ነገር እሷ አባል ውስጥ ካልተቀላቀለች ቤት ሽያጭ ነው ምናምን ብላን የመጀመሪያ የገባችው። አሁን ደግሞ 666 ነው ትላለች። ከዛ ሰውዬ ጋር የሆነ ግንኙነት ከሌለሽ ከተለያየ ሰው ጋር እየሄድሽ ገንዘብ እንዴት ልትበደሪ ትችያለሽ? የምትበደሪውንስ ነገ መልሳለሁ እያልሽ ነው የምትጠይቂያቸው ማለት ነው። ለአንዷ 15,000 ለአንዷ 50,000። ቅድም አሴት ላለች አሴት ገብታ ነበር አይደል? 75,000 ዛሬ አስገቢልኝና አሁን already ማታ ጨርሼ አድሬ ነገ ጠዋት እማስገባው ነው ብላታለች። ለምንሽ ነው ብላ ስትላት ቤት ገዝቼ ነው የምትለን። የተለያየ እናቴ ታማለች፣ ቤት ገዝቼ ነው። እናትየዋ እግዚአብሔር ይመስገን ደህና ናቸው፣ ህመምም የለባቸውም።
ሜሪ፣ እናመሰግናለን። ብዙ መረጃዎች እንዲጠፉብን ስለማንፈልግ በዚህ ጉዳይ ላይ ብዙ መቆየት አንፈልግም። እንደው ሙና ጠቅላላ ብር ስንት ነው የላክሽው? ጠቅላላ ከዚህ ሁሉ ጠቅላላ ድምሩ ስንት ብር ነው? ምን ያህል ብር ነው የላክሽው?
የእሷ ትናገራለች።
ይኸውልህ ከእናቷ
437,300።
ወይ ሜሪ አንድ ጊዜ 400
437,300።
437,300። ይህንን ሁሉ ያስገባሽው በአንድ account ነው?
አዎ።
በዚህ 15 ቀን ውስጥ ነው ያስገባሽው?
አዎ።
Okay፣ account number ኡና receipt ኦቹን አሁኑኑ ዋትሳፕ ላይ ላኪልሽ፣ ለጁጁ ላኪልሽ።
እሺ፣ ቁጥርን በውስጥ አስቀምጥልኝ፣ እኔ እንዳለ አስገባለሁ ጠቅላላ።
ያው ለጁጁ ላኪላት። ጁጁ አይሻት እዚህ ጋር ጁጁ።
አዎ፣ ቁጥርን ታስቀምጥልኝ በውስጥ፣ እኔ አስገባለሁ ዋትሳፕ ላይ።
Yeah፣ አሁኑኑ እንዳለ ሙሉ receipt ኦቹን የተላከበትን ይሄን 400 ምናምን ሺህ በአንድ account የላክሽበትን ላኪልንና ነገውኑ እርምጃ መወሰድ ስላለበት ነው። Account ኡ freeze መደረግ አለበት። እኛ እንደ ድርጅት እንጠይቃለን። በዚህ ጉዳይ እንግዲህ ያለውን ነገር update እናደርጋቸዋለን። ተስፍሽ የምትለው ነገር ካለ ተናገር።
አዎ ተስፍሽ ደግሞ ሙና ዛሬ ደግሞ ሄደሽ እዛ እንዳታመሺ እቁብ መጣል ጀምር። ይሄንን ብር የምትከፊው አንቺ ነሽ። ይሄ ማህበረሰብ አይከፍልም። አትሳቂ፣ አትሳቂ እንዴ! ተይ እንጂ።
በቃ እንትን አድርጎ anyway document ኡን ጁጁ ተቀበይና ላኪልኝ። ሚካኤል አባቴ ስልክ ቁጥሩን እልክልሻለሁ በዋትሳፕ እንትን። Yeah, okay ተስፍሽ፣ yeah, so እናወራለን። ይህንን ነገር ዝጉት። ብዙ መረጃ leak እንዳያደርግ መረጃ ያላችሁ ሰዎች ላኩላቸው ለነጁጁ፣ follow አድርጓቸውና ምክንያቱም ይሄ ብር የብዙ ሰው ስለሆነ ከወሬው ይልቅ ቶሎ ብሩ ላይ ተደርሶ ሳይወጣም ሳይጠፋም ስራ መሰራት ስላለበት ነው። እሺ ቤተሰቦች፣ አሁን ይሄ ብር ከብዙ ሰዎች ላይ የተወሰደ ብር ስለሆነ ከመሸሹ በፊት ነገውኑ ጠዋት ተደውሎ ከእንደዚህ አይነት ችግሮ የደረሰበት account ስለሆነ ብለን እኛ በድርጅት ስም ነው፣ እኔ በድርጅቴ በጀጎል ስም ነው ደብዳቤ ጽፌ ባንኩ ላይ ማስገባው። ተግባባን አይደለ? ስለዚህ መቆም ስላለበት የትም freeze መሆን ስላለበት ክሱን የምንጀምረው እኛ ነን እንደ ድርጅት። ስለዚህ ብዙ መረጃ ካላችሁና ይህንም ነገር ያለበትን እያንዳንዱን ነገር ነገ ፋይል ተከፍቶ የሚሰራበትን ነገር እንፈጥራለን። ተስፍሽ ስትጨርስ ደውልልኝና እናወራለን። ይሄ ጉዳይ የብዙ ቤተሰቦች እየነካካ ስለሆነ
ሰምተዋል። አሁን የላኩልን
እ
voice ልኬልሃለሁ ስሙ።
Okay ልስማው። እሺ።
አንድ እኔም በትልቁ አድርጉኝ። እንግዲህ ምን ይደረግ። ትንሽ ስለ ቴሌፎን ነግሬያቸው ልውጣ። ያው እኔ ጋር እንግዲህ መታችሁ ስልክ ግዙ፣ ከዛ ቴሌግራም ትሄዱበታላችሁ። ቆሻሻ ቆሻሻ ነገሮች አሉና ቴሌግራም ላይ የሚለቀቀው ነገር ሁሉ እውነት አይደለም። በታዋቂ ስሞች ፎቶ፣ በታዋቂ ስሞች ምናምን በጣም ብዙ account አለ። በጣም ብዙ ማለት ነው። እዛ ላይ join አትበሉ። እቃው ሊመጣልሽ ነው፣ እቃ ደርሷል፣ ብልጭልጭ ነገሮች ምናምን እንትን ሲሏችሁ አትሞኙ። እስኪ በቃ ምንም ገንዘባችሁን አትስጡ። ብታጡ ብታጡ ደግሞ እንዴት 666 ውስጥ መሄድ እንደጀመራችሁ አላውቅም። ስለዚህ ይህን ነገር ጥንቃቄ አድርጉ። ከእንደዚህ አይነት ነገር ውጡ። የደላሎቹ ይበቃናል። ወረቀት እየበሉ ኢጃዛ ቤት ሰው እያንከራትቱ ከነዚህ ጋር ተፋልመን ሳንጨርስ 666 ውስጥ አስገባችን እህታችን ደግሞ እና ነገሩ እነዚህም ከነዛ አይተናነሱም። እና ወደ ኢትዮጵያ በየትኛውም ክልል ስልክ መላክ የምትፈልጉ ልጆች ማለት ነው፣ ስልክ ላሳያችሁ። ይሄ A06 ይባላል። በጣም አሪፍ።
በአንዴ ማደግ ከፈለጋችሁ በዚህ application አዋሩኝ። በአንዴ ህይወታችሁ እንዲቀየር ከፈለጋችሁ በዚያው ህይወት የሚቀይር ቢሆን እኛ እዚህ እንዴት ነው ድሪያ 130 driver 30 አለው 160 እያል የምንውለው? ህይወት የሚቀይር ነገር ቢሆን ሰው የለፋበትን ነው መብላት ያለበት። ያለፋበትም ከየትም መጥቶ እንዴት ነው ሊያሳድገን የሚችለው? ወላሂ ሲቀጥል ደግሞ ሀብታም የመሆኛ 10 መንገዶች ብሎ ይጽፍና ሀብታም የመሆኛ 10 መንገዶች ቢሆን ሀብታም የሆነበትን ሚስጥሩን አይነግረንም ነበር። ሀብታም የመሆኛ 10 መንገዶችን በዚህ በዚህ ብሎ ይጽፍልናል። ሀብታም መሆኛ መንገዱ ቢሆን ለእኛ መጥቶ አይነግሩንም ነበረ። ለብቻቸው ነበር ሀብታም የሚሆኑት። እንዴ ምን ነው
ኧረ እጁ
ነው። ተማሩበት። ማግኘት ካለባችሁ በላባችሁ ነው። መብላት ካለባችሁ በላባችሁ ነው። አቋራጭ መንገድ ይመጡና እዚህ ጋር አቋራጭ መንገድ ምንም ሳትሰሩ በ application ብቻ ብር የማግኛ መንገድ ይሉናል። ላ እንዲህ የለም። ሰው ለፍቶ ጥሮ ነው እንጂ የሚያገኘው ሳይሰራ የሚመጣ ገንዘብ የለም። ሳይለፋ የሚታደግ እድገት የለም። Double ነው ስትባሉ ግር ብላችሁ አትሂዱ። ይሄ የመለወጫ መንገድ ነው ስትባሉ ግር ብላችሁ አትሂዱ። አንዳንዴ ይሄ ገንዘብ ቢመጣ እንኳን ሊያጠፋኝ ነው ወይስ ህይወቴን ሊቀይረው ነው ብላችሁ ማሰብ አለባችሁ። ከፈጣሪያችሁም ጋር ተጋጭታችሁ ገንዘባችሁንም ተባልታችሁ እንዴ በጥረት ነው የሚገኘው ገንዘብ አዳሜ። ይሄ ሀቅ ነው። ተቀበሉ ተቀበሉ። በሀቅ ከሆነ በላባችሁ፣ በጥረታችሁ፣ በልፋታችሁ አገኙ እንጂ በአቋራጭ የሚመጣ ገንዘብ የለም የለም። አለቅ ደቀቀ። ተማሪበት። ዛሬ የተካሄደው ነገር፣ ዛሬ የተፈጠረው ነገር አንደኛ ከፈጣሪ ያስወጣሻል፣ ሁለተኛ ከህብረተሰብ ያስወጣሻል፣ ሶስተኛ ከዓለም አቀፍ ያስወጣሻል። ምክንያቱም ይሄ የምንጠየፈው ነገር ነው። ማንም ሰው መከተል የሌለበት እኛ ኢትዮጵያዊ ነን፣ በፈጣሪያችን የምናምን በላባችን የምናገኝ እንጂ አቋራጭ መንገድ በሴጣን የምናመጣው ገንዘብ የለም። አለቀ። ስለዚህ ተጠንቀቁ። እሺ guys፣ ወላሂ የፈለገ ነገር መጥተው በውስጥ ቢያወራችሁ ይሄን ነገር ተከትላችሁ ፋፊ እያመሰግናል። የኔ ፍቅር እንዳወራ more እየገፋፋሽ ነው gift የኔ ውድ። Anyways ራሳችሁን ጠብቁ፣ ራሳችሁን ጠብቁ። ይሄ ሀቅ ነው። ቢመጡ በውስጥ ይመጡና ምን ይላሉ መሰለሽ ሳሪዬ፣ አሁን ያመጡት mood በውስጥ ይመጡና ኃይለኛ ድግምት አለብሽ እኔ አስወጣልሻለሁ ይሉሻል። ኃይለኛ ድግምት ጓደኛሽ እንዲያርጋብሻለች። አለዚያ
ይቅርታ ረጁ ጁዬ ጁዬና ነፂ ቤቱን አስተናግዱሽ። እኔ order ላውጣ ነው።
እሺ ማሬ።
Okay ሙናዬ በቃ አይዞሽ፣ እሺ ማሬ አይዞሽ፣ የኔ እናት ጸልይ። ክርስቲያንም ከሆንሽ ጸልይ፣ ሙስሊምም ከሆንሽ እንደዚሁ ስገጅ። እሺ አይዞሽ። ያኔ መጀመሪያ ላይ ያው ስቀናል ምን ብለናል፣ ግን እንደዚህ ጥልቅ ያለ እንትን ውስጥ ይሆንሽ አልመሰለንም። አይዞሽ እሺ ማሬ፣ እሺ እኔ ወድ በቃ ላኪልኝ ሁሉ ነገር በቃ እረፍት አድርጊ፣ አይዞሽ፣ ጸልይ ጸልይ። እሺ ካሁን በኋላ እንዳታወሪ፣ ማንንም እንዳታወሪ።
ኧረ አላወራም በቃ።
በቃ እሺ ማሬ።
ድሪያና ቦርሳ ካለ አስገቢልኝ።
እሺ ማሬ።
እውነት ከዚህ በኋላ የእውነት ተስፋ ነው የቆረጥነው። ሰውንም መርዳት የሚባል ነገር በዜሮ እያስወጡ ነው።